በቀድሞ የአዲስ አበባ ምክትል ከንቲባ ታከለ ኡማ በጊዜያዊነት የተዘረጋው የጃን ሜዳ አትክልትና ፍራፍሬ ገበያ በአዲሷ ምክትል ከንቲባ ታጥፏል። በኃይሌ ጋርመንት አካባቢ ከታህሳስ 8 ቀን 2013 ዓ.ም ጀምሮ ክፍት የሚደረገውን የገበያ ስፍራ በማስመልከት የጃን ሜዳ የጽዳት ስራ በምክትል ከንቲባ አዳነች መሪነት ተካሂዷል። ነጋሽ በዳዳ።
የኮሮና ቫይረስ መከሰትን ተከትሎ በጊዜያዊነት በጃን ሜዳ ሲካሄድ የነበረው የአትክልት ግብይት ከታህሳስ 8 ጀምሮ ወደ ኃይሌ ጋርመንት አካባቢ መዘዋወሩም ታውቋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ከኪነ ጥበብ ባለሙያዎች፣ ከስፖርተኞችና ከአካባቢው ማህበረሰብ ጋር በመሆን በጃን ሜዳ አጽድተዋል። ምክትል ከንቲባዋ እንዳሉት በአዲስ አበባ በተለይም የጥምቀት በዓል በድምቀት የሚከበርበትን ስፍራ ለበዓሉ ዝግጁ እየተደረገ እንደሆነም በማመላከት በስፍራው በጊዜያዊነት ይካሄድ የነበረውን የአትክልት ግብይት ወደ ሌላ ቦታ በማዘዋወር ጃን ሜዳን የማጽዳትና የመልሶ መገንባት ስራ በመከናወን ላይ መሆኑንም ተናግረዋል።
ጥምቀትም በጣም ትኩረት የሚፈልግ በዓል ነው። ሃይማኖታዊ ቢሆንም ፋይዳው ሃይማኖታዊ ብቻ አይደለም። ለከተማችን፣ ለሀገራችን፣ ለኢትዮጵያ ትልቅ የቱሪስት መስህብ ነው። በዩኔስኮም የተመዘገበ ትልቅ በዓላችን ስለሆነ ጥምቀትንም በአማረ በተዋበ መንገድ ማክበር ተገቢ ስለሆነ ቆሻሻውን ማጽዳት ብቻ አይደለም እዚህ ጋር የምንሰራው፣ መሬቱንም ማስተካከልና ተመልሰን ማሳመር ወደ ነበረበት የመመለስ ስራ ነውና ለዚህ ነው ቀደም ብለን የጀመርነው።
በቀጣይም ከኃይሌ ጋርመንት በተጨማሪ በተለያዩ አካባቢዎች ተጨማሪ የአትክልትና ፍራፍሬ መገበያያ ቦታዎችን በፍጥነት የሚገነባ መሆኑን ምክትል ከንቲባው አረጋግጠዋል። በጽዳት መርሃ ግብሩ ላይ የተሳተፉ የነጋዴዎች ተወካይ አቶ አለባቸው ይማን በበኩላቸው ነጋዴው በኃይሌ ጋርመንት አካባቢ በተገነባው የአትክልት ገበያ ማዕከል ስፍራውን ለመጀመር ዝግጅቱን አጠናቋል ብለዋል።
Already አይተነዋል፣ ጎብኝተነዋል። ስንጎበኘው ዘመናዊ ነው። ትልቅ መዋዕለ ንዋይ እየፈሰሰበት ነው። እኛንም ያዘምንናል ብለን እናስባለን። ነገር ግን የተሰራው ስራ ትንሽ ጠበብ ብሏል። የጠበበ ነው። 3 በ3 መሆኑ ትንሽ አስቸጋሪ አድርጎብናል።
በወርሃ መጋቢት በ2012 ዓ.ም በሀገራችን የተከሰተውን የኮሮና ቫይረስ መስፋፋት ተከትሎ ከቀድሞ ስፍራ ፒያሳ ተነቅሎ በቀድሞ የአዲስ አበባ ምክትል ከንቲባ ታከለ ኡማ የተዘረጋው የጃን ሜዳ የአትክልትና ፍራፍሬ ገበያ በአዲሷ የከተማው ምክትል ከንቲባ ወይዘሮ አዳነች አቤቤ አስተዳደር ከህዳር 8 ቀን 2013 ዓ.ም ጀምሮ ይኸው የገበያ ስፍራ ታጥፎ ወደ ኃይሌ ጋርመንት አካባቢ እንዲዘዋወርም ተደርጓል።